እንኳን ደህና
እንኳን ደህና መጣችሁ። ግቡ ግቡ።
ሰላም እህቴ።
በሉ ኑ ግቡ፣ አትቁሙ። ና ግባ።
እንኪያስ።
ውይ ለምን ተቸገራችሁ? ፈጣሪ ያክብርልኝ።
ወንድሜ እንኳን ደህና መጣ።
እንኳን ደህና
እንዴት ነህ?
እንኳን ደህና መጣ።
እንዴ አንተ የት ጠፍተህ ነው? ስለመጣ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና መጣ።
ስለመጣሽ በጣም ደስ ብሎኛል።
እንኳን ደህና መጣችሁ። እንካ።
እንኳን ደህና መጣሽ።
የራስሽ ነጠላ ጫማ ነው የምትሰጪኝ?
አዎ።
አመሰግናለሁ። ተባረክ ወንድሜ።
ስለመጣችሁ
እንኳን ደህና ቆየህ።
ሰላም።
ሰላም ምራቴ፣ እንኳን ደህና መጣሽ። እንኳን ደህና መጣሽ።
እንኳን ደህና መጣሽ እህቴ።
እንኳን ደህና
ማሙት እባላለሁ። የምስጋና ቢሱ ባልሽ አክስቴ ልጅ ልጅ ነኝ። ዝምድናው ግን ምን እንደሚባል አላውቅም።
ውይ እኔም ብዙም አይገባኝም፣ ግን ስለተዋወኩ በጣም ደስ ብሎኛል።
እንኳን ደህና መጣሽ።
ማሙት፣ ሰዎች በር ላይ አታስቁም እንጂ።
ፈጣሪ፣ እኔ ምን አጠፋሁኝ እህቴ? በሉ ኑ ግቡ ግቡ።
እንግባ።
ግቡ ግቡ እባካችሁ።
ነይ እላይ እንሂድ። ሴቶቹ እዛ ላይ
ከእነሱ ጋር አንድ ላይ አንቀመጥም እንዴ?
እረ ምራቴ፣ በአንቺ ምክንያት ወንድማችንን ካየነው ረጅም ጊዜ ሆኖላል። ትንሽ ደቂቃ እናውራ።
በአንቺ ምክንያት ስትል
ሰውየው እንዳገባ ጠፍቷል እኮ። እንዴት እንዳስፈራራሽው አላውቅም፣ ግን አንቺን ሳያስፈቅድ እራት ራሱ መምጣት አይችልም።
አልገባኝም። ምን ታስቢያለሽ ብሎ መጠየቅ የለበትም?
እሱን እርሺው አስሌ፣ ምክንያቱም እሱ እንደፈለገ ነው የሚሆነው።
ማለት የፈለግኩት ባገባ ኖሮ ወንድሜ ጋር ለመምጣት አላስፈቅድም ነው ያልኩት። በዛ ላይ ደግሞ አዲስ ባለትዳሮች ናቸው።
ፍቅር፣ አንቺ ለልጁ ያመጣነውን ስጦታ ላይ ስጫቸው።
አዎ አዎ አዎ፣ እሺ ሂጂ ሂጂ፣ አዘጋጅ ምራቴ። ስራ ብትጀምሪና ልጅ ቢኖርሽ አንድ ላይ አልጋ ውስጥ እንዲጫወቱ እናደርጋቸው ነበር።
አይ ማህሙድ፣ ፍቅር፣ እሱ ሁሌም ለመቀለድ ይሞክራል።
ገባኝ። እሱ በደንብ ገብቶኛል። ደግሞ እህቴ ባትለኝ በጣም ደስ ይለኛል።
እንዴት ነው የማልልሽ ምራቴ? ምራቴ እኮ ነሽ።
አስሊ ብትለኝ ይሻላል። አስሊ ቆንጆ ነው።
ኧረ እንደዛ ልክ አይደለም ምራቴ። ምራቴ ከሆንሽ እንደ እህቴ ነሽ፣ ወይ ደግሞ እህቴ ልበልሽ።
እንግባ፣ እንጀምር።
ኑ እንሂድ ሴቶች ልጆች።
ስማ፣ ለምንድን ነው ገና ከመምጣቷ እንዲህ የምታስጨንቃት?
እባክህ ወንድሜ፣ ምን አልኩ? የተናገርኩት ነገር አለ? ምራቴ ብቻ እኮ ነው ያልኳት። አንተ ግን በጣም ፈራት። ስማ፣ ልጅቷ የምታፈጠው እንዳስተማሪ ነው። አንተ ችለሃታል። ነግሬያለሁ። የጫጉላ ጊዜ ቶሎ ነው የሚያበቃው መመትዬ።
ተመልከት፣ ጓደኞች መጥተዋል።
ማሬ ነይልኝ፣ ነይ ወደዚህ።
እንኳን ደህና መጣሽ አስሊ።
ሰላም፣ አስሊ ይባላለሁ።
እንኳን ደህና መጣሽ ውዴ።
እንኳን ደህና ቆየሽ።
አስሊ ውዴ፣ አንዴ ልጁን ተቀበይኝ።
ወይኔ ግን የሆነ ነገር ሊሆን ይችላል እኮ።
አታስቢ አታስቢ፣ አንድ ቀን አንቺም ትወልጃለሽ።
አስሊ፣ ከተጋባችሁ ምን ያህል ጊዜ ሆኗል?
3 ወር ሆኖናል።
ውይ በጣም ብዙ ነው። ልጅ ለመውለድ አታስቡ?
ልጅ ልንወልድ? ኧረ በጭራሽ እንዴ! አሁን ገና መጋባታችን እኮ ነው።
አዎ ውዴ፣ ዝግጁ ስትሆኚ ይደርሳል።
ያው በዛ ላይ ትምህርትም አልጨረስኩም። ዩኒቨርሲቲ ትምህርት መጨረስ አለብኝ።
ስለዛ ምህመትን አዋርተሸዋል? ምን አለሽ?
ምን ሊል ይችላል? የምለውን ይቀበላል። ምክንያቱም ወልደውን አይደለው እንዴ?
እንዲሁ እንደ ጓደኛ ልምከርሽ፣ ወንዶች መጀመሪያ ላይ የሆነ ነገር ይላሉ፣ ከዛ ይቀየራሉ።
አይ መህመት እንኳን አይቀየርም፣ እሱ ይለያል።
ሁሉም የሚለዩ ይመስላሉ፣ ግን እንዳልኩሽ ነው፣ ይቀየራሉ። ቆይ እስካሁን የምትኖሪው ከአማችሽ ጋር ነው አይደለም?
እህቴ ሳር ልጅ ትፈልጋለች።
ኧረ እንደዛ አይመስለኝም። ጣልቃ አትገባም። በዛ ላይ ሌላ ቤት እንገባለን። ቤት ልንከራይ እያፈላለግን ነው።
አንዴ እሺ ካልሽ በኋላ ሁሉም ነገር ያበቃል። ሌላ ቤት ለመኖር ረጅም ጊዜ ፈጅቶብኛል። እንዲህ አይነት ነገር ቀላል አይደለም አስሊ። ቤቱን የምትከራዩ ከሆነ ፈጠኑ። አክስቴ ሰህር እንድትጋቡ ስለፈቀደች ፈጣሪ ማመስገን አለብሽ። በመጋባታችሁ ተገርመናል።
ምን ማለት ነው? ተዋደድን፣ ከዛ ተጋባን። ከመጋባታችን በፊት ማመልከቻ አላስገባንም። ብቻ ማድረግ ያለብንን ነገር እያደረግን ነው። ችግር የለውም። እንኪ እናቱን ፈልጎ ነው መሰለኝ። በእርግጠኝነት እርቦት ነው። ምግብ አበዩ።
አምጪው።
መህመትን አይችሉም። ጣ
እች ልጅ ልክ ናት፣ ግን ደግሞ እህቴ ሰህር ብዙ ስራ ነው የሚጠብቃት።
ምን እያልክ ነው ወንድሜ? የሚስቴ ማህበራዊ ትስስር ድረገጽ ምን ሆነ?
ኧረ ገና ጠረጴዛ ላይ ሳንቀመጥ አትናደድ መህመት። ጓደኛ እውነት ነው የሚናገረው። እዚህ እኛ ብቻ ነን ያለነው። ቆይ አንተ ብትሆን ኖሮ የሆነ ሰው ከጀርባ ቢያወራ አትነግረኝም?
ማንም ሰው ቢሆን ከጓደኛዬ ጀርባ ማውራት አይችልም።
ወንድሜ በሚገባ ለእኔ የሚያው ነው። የሆነ ሰው መጥቶ ካወራ ልክ ልኩን እነግረዋለሁ። አንድም ሳላስቀር ነው የምነግረው።
ሰዎች ለምን የማያገባቸው ነገር ውስጥ እንደሚገቡ አይገባኝ። የሆነ ሰው ቢያወራ ቀጥታ ወደ እኔ ላካቸው፣ ልክ ልካቸው እነግራቸዋለሁ።
ወንድሜ አንተ እንደዚህ አይነት ትርምስ ውስጥ እንድትገባ አላደርግህም። ለእኔ ተወው፣ አታስብ። በዛ ላይ ደግሞ ዋናው ነጥብ እሱ አይደለም መህመት። ባለትዳር መሆን ሌላ፣ ላጤነት ደግሞ ሌላ። ላጤ እያለ ስትኖር የነበረው ኑሮ መኖር ትችላለህ? ለሚስት በፊት ያደረግከው ነገር ብትነግራት ትፈቅድልሃለች? በዛ ላይ ደግሞ ህዝብ የሚያየው ነገር ነው። ሰው እንዴት እንደሚያይ አታውቅም። ብዙ ቆሻሻ የሆኑ ሰዎች አሉ። ግን ደግሞ ነገሩ ያንተ ምርጫ ነው፣ ያንተ ህይወት ነው።
ልጁን እያስተኙት ስለሆነ መጥቼ ከእናንተ ጋር ልቀመጥ ብዬ ነው።
ነይ ፍቅር።
አምላኬ ሆይ።
እና ምን እያወራችሁ ነበር?
ምን እናወራለን ብለሽ ነው? ናፍቆታችንን እየተወጣን ነበር እህቴ። ረዥም ጊዜ ስለሆነን ዝም ብለን እናወራለን።
ሰዎቹ ትንሽ የተረባበሹ ይመስላሉ። አስሊ ስለ ልጅ ሲወራ ትንሽ ተጨናነቀች። መህመት እንኳን ደስ አለህ። ልትወጡ እንደሆነ ሰማሁ። ቤቱ ከቤተሰቦች ቤት ጋር ቅርብ ነው።
ገና ምንም የተረጋገጠ ነገር የለም።
የተረጋገጠ ነገር የለም ማለት
ይህንን ለማውራት ትክክለኛው ቦታ አይደለም ፍቅር። በኋላ እናወራለን።
እያደረግን የነበረው ይሄን አይደለም። ስለ እነሱ እያወራን ነበር።
ፍቅር
አታስቢ፣ እነዚህ ነገሮች መፍትሄ ያገኛሉ። አሁን አትናደጂ። አስሊ፣ ይመስለኛል ድሮ ጨፋሪ ነበርሽ አይደል?
እኔም መጨፈር በጣም እወድ ነበር።
ቆየት ነበር የምትደንሺው?
ይሄና ዝግጅት ላይ ምናምን ነው ማለቴ ከማግባቴ በፊት ነው።
ለምን አትደንስም? መደነስ ነውር ነው እንዴ?
ለምንድን ነው ነውር የሚሆነው ውዴ? እንደዛ ለማለት ፈልጎ አይደለም።
ጨፋሪዎች የሚለብሱት ነገር tight ነው የሚባለው አይደል? ወንድሜ ዞር ዞር እያልኩ ነበር። ኡፍ! እንዴት ብዬ ልንገራችሁ? እንደሱ የሚያስጠላ ነገር የለም። ሁሉም ነገር እዛ ጋር ነበር ይታያል። እኔ የምላችሁ ቆይ ግን የሚለጠጥ ነው የሚባለው ወይንስ ምንድን ነው የሚባለው?
አሁንም አዘርባጃን ነው የምትሰራው አይደል ማሙት?
አዎ ጥሩ ነው። በቅርቡ እንደውም የስራ እድገት
ይመስለኛል የሚለጠጥ ስትል ሰምቻለሁ እና ላስተካክል ፈልጌ ነው፣ ግን ሙሉ ምሽቱን ሳርም ማምሸት አልችልም።
ውይ እንዴ ያልኩት ነገር ስህተቱ ምን ጋር ነው እህቴ? ውሸት ነው። ሰው ትንሽ ማፈርና ክብሩን መጠበቅ አለበት። የግል ነገር አለ እኮ።
አንተ ምን አስጨነቀ? ሁሉም ሰው የሚፈልገውን መልበስ ይችላል።
Tight የሚለብስ ሰው በሙሉ ባለጌ ነው ማለት ነው? አልገባኝም። ምክንያቱም እኔም tight ለብሼ አውቃለሁ።
አስሊ እንደሱ ለማለት ፈልጎ አይደለም።
ምን ለማለት ፈልጎ ነው ታዲያ?
ኧረ በጭራሽ እህቴ፣ ራሳቸውን ለሚያውቁና እንደሚፈልጉት ለሚለብሱ ሰዎች ምንም አልተናገርኩም። የሚጠበቅ ነገር አለ። እኛ ብቻ ነን ያለነው። አትናደጂ፣ ምንም ማለት አይደለም።
ተው አስሊን አታናዳት መህሙት።
አዎ ልክ ነህ ማህሙት። ምን ሆነሃል? ይሄ እኮ የታወቀ እውነታ ነው። ምክንያቱም ራሳቸውና የሚናገሩትን ነገር የማያውቁ ብዙ ሰዎች ስለ ሰው ብዙ ነገር የሚያወሩ ሰዎች አሉ። የእኛ ሃይማኖት ማክበርና መታገስ ነው። ይቀበላል፣ ይጠይቃል። ቆይ ግን አንተ ማን ስለሆንክ ነው ሰዎችን በአለባበሳቸው የምትገምተው? እ? ምን ማድረግ ትችላለህ? ንገረኝ እስኪ። ለእነዛ ሰዎች ምንም ማለት አትችልም አይደል?
አስሊ ምን እያደረግሽ ነው?
ይሄ የሚጠበቅ ነገር ነው ፍቅር። እኛ ብቻ ነን ያለ ነው። ማንም ሰው በምናገረው ነገር አይቀየመኝም አይደል እንዴ?
እጅሽ የተባረከ ይሁን። ቻው፣ ደህና ደሪ። ውይ፣ በጣም ጠግቤያለሁ እህቴ፣ ደህና ደሪ።
ኔቭዛት ኔቭዛት ና።
መህመት ብዙ ማማችሽን አልደገፋትም።
እህቴ፣ ይህ ነገር እየሰራ ይመስልሻል? የእውነት እየሰራ ነው። ይገርማል፣ ይገርማል።
ዛሬ ማታ ምንድን ነው የተፈጠረው?
ምን ማለት ነው?
ሁሌ እነዚህ ሰዎች ታገኛቸዋለህ። እንደዛ ከሆነ እኔንም አትጨምረኝ። እንደዚህ አይነት ሰው ደስ አይለኝም። ከፈለግህ አንተ ከእነሱ ጋር እግር ኳስ መጫወትን ቀጥል። ደግሞ ሙሉ ምሽቱን አንድም ቃል አልተናገርክም ነበር።
በጣም እያካበድሽ ነው አስሊ። ምግባችንን በልተን ወደ ቤት እየተመለስን ነው።
በምግብ ፋንታ የሰው ቃላት በልቼ መጣው መህመት። ሲጀመር ለምን ራሱ ዝም እንዳልክ ምንም ሊገባኝ አልቻለም። መህመት፣ በእነሱ ፋንታ በእኔ ተናደሃል ልበል?
አንቺም እንደሱ መናደድ አያስፈልግሽም ነበር። እሺ፣ አንቺ ዝም ብለሽ አዎ ብቻ ነበር ማለት የነበረብሽ። ከዛ ብቻችንን ስንሆን ሰዎቹ ደስ አላሉኝም ትይኛለሽ። መሆን የነበረበት እሱ ነው። ንግግራቸውን እንደዛ ማካበዱና ድራማ መስራቱ አስፈላጊ አልነበረም።
እዛ ጋር ድራማ የሰራሁት እኔ ነኝ አይደለ? እንደዛ ነው። ጥፋተኛዋ እኔ ነኝ ማለት ነው።
ምን ማለት እችላለሁ አስሊ? እንዴት ነው ይህንን ሰውዬ መቀየር የምችለው?
ይቅርታ አድርግልኝ፣ ግን እኔ እቺ ሴት ነኝ። ግን
አንቺ እችን ሴት ነሽ፣ ግን እዛ ጠረጴዛ ጋር የተናገርሽው ተቃራኒ ነው። መቻቻሉ የት ሄደ?
ሰዎችን በማንነታቸው መቀበል ያልሽው የት አለ? ስለዚህ መገናኘትና ጊዜ ማሳለፍ ያለብን ከምንግባባቸው ሰዎች ጋር ብቻ ነው።
አሁን ደግሞ እየተከራከርክላቸው ነው ልበል? ቀልድ ነው የሚመስለው እኮ። ሰውየው የተናገረውን ነገር አልሰማህም መሰለኝ። ይሄ ምን አይነት ትዕግስት ነው? የሰዎችን ምርጫ በደንብ አድርጎ ማክበር እንዳለበት ነው የተናገርኩት።
ያልኩት ከእሱ ጋር አንድ አይነት ቋንቋ ተጠቅማችኋል ነው። አንቺም የተናገርሽው ነገር ልክ አይደለም። ይህንን እመኝና ያኔ በእርጋታ እናውራ።
ለምንድን ነው የምናወራው መህመት? ስለምን ልናወራ ነው? ንገረኝ። እኔ ላይ ነው የተናደድከው? እነሱ በተናገሩት ነገር ነው? እንግዲህ እስከተረዳው ድረስ በአንድ በኩል ልክ እንደሆኑ እያሰብክ ነው።
በቃ ቤት እናውራ አስሊ። የምር ተናደሻል። የምለውን አትሰሚኝም።
ተናገር ተናገር፣ በል ቀጥል። አንተም ተናገር፣ እንደ እናትህ አንተም ተናገረው። ያን ምዕራፍ መዝጋት አለብሽ በለኝ። ጠረጴዛ ላይ እንዳታወሪ አድርጌሽ አሳፍርሻለሁ በለኝ። ተናገር፣ ይውጣልህ፣ ተናገር።
እንዴት እንደዚህ አሰብሽ አስሊ? የምር አሁን በጣም እያስገረምሽ ነው። በቃ ሁሌ እንዲህ ትርምስ እየፈጠርሽ ልትኖሪ ነው?
እኔ ነኝ ጸቡን ያስነሳሁት አይደለ? መኪናውን አቁመው፣ አቁመው፣ መውረድ እፈልጋለሁ።
በዚህ በማታየቱ ጋር ማቆም እችላለሁ። በጭራሽ አላቆምም።
ልታቆመው ትችላለህ። እወርዳለሁ እያልኩ ነው። አቁመው፣ አቁመው፣ በቃ መኪናውን አቁመው። መህመት እንዳትከተለኝ።
አይደል? ሚስቴን አውላላ መንገድ ላይ ትቻት እሄዳለሁ።
እንዳትመጣ አልኩ። በእግሬ እሄዳለሁ።
እሺ፣ እኔም አብሬሽ በእግሬ እሄዳለሁ።
የሌለ ስራ አትስራ መህመት። መኪናው እዛ ጋ ነው ያለው። መሄድ ትችላለህ።
መኪናው ካንቺ አይበልጥም።
እንዳትከተለኝ አልኩ። አትከተለኝ።
ዝም ያልኩት ልክ ናቸው ብዬ ስላሰብኩ አይደለም። እንዳይከፋሽና በደንብ እንድትረጋጊ ስለፈለግኩ ነው።
እንደዛ ከሆነ መኪና ውስጥ ማውራት ነበረብህ።
እንድታዝኝ አልፈለግኩ።
ምን እያደረግክ ነው?
ነይ እርገጪው። የተፈጠረውን ነገር ቀለል ያደርገዋል።
አብደሃል ልበል እንዴ?
አዎ፣ አንቺ ነሽ ያሳበርሽ። ችግር አለ? ምን እያደረግኩ እንደሆነ ታውቂያለሽ? አሁን ትንሽም ቢሆን ፈገግ አልሽ።
ትንሽ።
የኔ ፍቅር፣ ማንም ሰው እንዲያስከፋሽ በጭራሽ አልፈቅድም። ዝም ያልኩት ልክ ናቸው ብዬ ስላሰብኩም አይደለም። ዝም ያልኩት አንቺ የባሰ እንዳይከፋሽ ነው። አስፈላጊውን መልስ እሰጣችኋለሁ። የፈለግኩት እዛ ጋር እንዲያቆም ብቻ ነው። በዛ ላይ ደግሞ ፈጣሪ የተመሰገነ ይሁን፣ ማንም የሚከራከርልሽ ሰው አላስፈለገሽም።
በጣም ነው ለራሱ የተከራከርኩት።
እሱ ስሜት ወደ እኔ እንዳይጋባ ፈርቼ ነበር። ሳሩን ባንረግጠው ይሻል ነበር እንዴ? ሚስቴ ስትናደድም በጣም ታምራለች።
ታውቃለህ፣ እነዚህን እጆች ሲይዛቸው ሰውነቴን በጣም ይነዝረኛል። መህመት፣ የሴትዮዋን ፊት ማየት ነበረብህ። አይ ምናልባት እኛም ብንጠጣ ይሻል ነበር መሰለኝ።
ወተን እንጠጣ እንዴ?
በጭራሽ መህመት፣ አንዳችን ማስቆም አለብን። ልክ አይደለም።
ፈርቼ ነበረ። ዛሬ ማታ ከዚህ በኋላ ምንም አልናገርም።
ይህን ያህል በልቻለሁ እንዴ?
ዝም በይ ነይ።
የሌለ ስራ እየሰራ ነው።
ብዙ በላሽ።
አመሰግናለሁ ውዴ።
ምን ተፈጥሮ ነው እህቴ? ጠዋት ከመጣች ጀምሮ የተፈጠረ ነገር አለ።
አስሊ ግን እውነቱን ንገሪኝ፣ መምጣቴ ላንቺ መጥፎ አይደለም አይደል?
የተፈጠረውን ነገር ልትነግሪኝ ትችያለሽ? ሀካን አሁንም ያደረገሽ ነገር አለ? አይ በአሁኑ ግን አጠፋዋለሁ።
አይ አስሊ፣ ሀካን ምንም አላደረገም። ግን ይሄን እንዴት እንደምነግርሽ አላውቅም አስሊ።
እህቴ ልትነግሪኝ ትችያለሽ? አሁን በጭንቀት ልሞት ነው።
አስሊ አሁን ላይ በጣም ገንዘብ ያስፈልገኛል።
ቆይ እንዴት? ለምን? ስራ ጥሩ አይደለም እንዴ?
አይደለም።
አሁንም ሀካን ነው አይደል?
ሀካን ስራ መጀመር ፈልጎ ብድር ውስጥ ገባ። እዳውን በብድር ለመክፈል ሞከረ። ከዛ አራጣ አበዳሪው ገባበት። በጣም ብዙ ገንዘብ መከፈል አለበት። አሁን ላይ ጊዜ የለንም። በዛ ላይ ደግሞ ምንም አይነት ገንዘብ እጄ ላይ የለም። ገንዘብ እየጠበቅኩ ነው። በሚቻለው ፍጥነት መከፈል አለበት። ታውቂያለሽ፣ እናቴን መጠየቅ አልችልም። ለዛ ነው እህቴ፣ አማራጭ ስለሌለኝ ነው የጠየቅኩሽ። ግን ቃል እገባልሻለሁ፣ ቶሎ መልስልሻለሁ።
እህቴ እሺ ገብቶኛል። ብረዳሽ ደስ ይለኝ ነበር፣ ግን ደግሞ እንደሱ አይነት ገንዘብ የለኝም፣ ባንክም የለኝም። ቆይ ስንት ነው የሚያስፈልግሽ?
ይኸውልሽ እህቴ፣ ምን መሰለሽ፣ ብዙውን ከፍዬዋለሁ፣ ሰጥቻለሁ። ከባንክ ገንዘብ አወጣው፣ ግን 450,000 ሊራ ያስፈልገኛል።
ታዲያ ምንድን ነው የምናደርገው? ለመህመት እንንገረው እንዴ? እሱን እንጠይቀው?
አይ አስሊ፣ ለመህመት አንንገረው። ተረጅኝ እህቴ፣ ብዙ ሰው ሰምቶ ሌላ ግርግር እንዲፈጠር አልፈልግም። በቅርቡ የተፈጠረው ነገር ለሀካንም እንዳልተመቸው ታውቂ የለ? ስለዚህ ማንም ሰው እንዲሰማ አልፈልግም። አስሊ በጣም ይቅርታ፣ መጠየቅ የለብኝም፣ ግን ሌላ የትም የሚሄድበት የለኝም። እባክሽን ተረጅኝ እህቴ። ለማንኛውም ተይ አትጨነቂ፣ በሌላ መንገድ መፍትሄ ለማግኘት እሞክራለሁ።
እህቴ ለሰርግ የተሰጠኝ ጌጣጌጥ አለ። ይብቃ ይብቃ አላውቅም። ምናልባት በቂ ይሆናል። ቆይ ላምጣው።
ተይ ተይ አስሊ፣ መህመት ይሄንን ቢሰማ ጥሩ አይሆንም። እረፊ አስሊ።
እህቴ ቶሎ ብሩን እንመልሳለን እንላለን። ለጌጣጌጥ ሻጩ ማስያዣ ሰጥተን ገንዘብ እንቀበላለን።
ቤስቴ ወዴት እየሄድሽ ነው ውዴ? አሁን ገና መምጣትሽ አይደል እንዴ?
አይ መሄድ አለብን ወይዘሮ ሳያር።
ወይ እረፍት ማድረግ ነበረብሽ እኮ።
አመሰግናለሁ፣ ግን ሌላ ጊዜ እንጫወታለን።
ምንም ችግር አልተፈጠረም አይደል?
አይ ምንም የለም። ምን ሊፈጠር ይችላል? ትላንት ያልጨረስነው ስራ ነበር፣ እሱን ልንጨርስ ልንሄድ ነው።
አዎ ለጓደኛችንም ቃል ገብተናል። እሷን አናስጠብቃት፣ የግድ መሄድ አለብን።
እንግዲህ አንቺ ምርጫ ነው ይሄ። ደህና ሁኚ፣ እንገናኛለን።
መልካም ቀን።
ሄሎ ኔቭዛት፣ ያ ሰውዬ አሁንም እየተከተላት ነው ያለው። ከእህቷ ጋር ተቻክለው ነው የወጡት። በእርግጠኝነት የሆነ ያሰቡት ነገር አለ። እንዳያመልጡት ይከተላቸው። ደህና ዋል። በቃ እሺ፣ ደውልልኝ።
እንደነገርን ነው። በ20 ቀን ውስጥ ተመልሰን መተን ጌጦች እንወስዳለን።
እሺ፣ ከ20 ቀን በፊት ለሽያጭ አላቀርባቸውም፣ አታስቡ። ገንዘቡን ላዘጋጅላችሁ።
አመሰግናለሁ።
አስሊ ምን እንደምልሽ አላውቅም።
እህቴ እባክሽ እንደዚህ አትበይ፣ እራስሽን አትጉጂ። እዚህ ጋር መጎዳት ያለበት ሀካን ብቻ ነው። በእኔ ውሳኔ ቢሆን ኖር ይቀጥቀጠል ነበር። ግን እሺ ማድረግ ያለብን አድርገናል።
አስሊ እነሱ እንደ መህመት አይደሉም፣ ሊገሉት ይችላሉ።
እሺ እንደሚሆን እናደርጋለን።
በጣም አመሰግናለሁ አስሊ።
በል ንገረኛ።
እህቴ ይኸውልሽ የጥሎሹን ወርቅ በሙሉ ጠቅላላ ሸጠውታል።
ፈጣሪ ድረስ ምን አይነት ችግር ውስጥ ገብተው ነው ግን? ልጅቷ ገንዘብ የላትም እንዴ?
እሱን እንጃ፣ ግን በሚስጥር የሆነ ነገር እያደረጉ ነው።
በደንብ እናጣራ። መጨረሻው ምን እንደሚሆን እናያለን።
አዎ ልክ ነው፣ ግን አንቺ አታስቢ።
በሚቻለው ፍጥነት ሁሉም ሰው ይበተን፣ ከዛ እንጨርስ። እመነኝ፣ ራሴን ጠልቼው ነበረ ኔቭዛት።
እኔም እንደዛው።
እህቴ በቁማር ምክንያት ምናምን አለመሆኑን እርግጠኛ ነሽ? ከአንቺ ገንዘብ እየወሰደብሽ ሊሆን አይችልም ወይ? እናቴ በመሀል ገብታ እሱ እንዲተውት ማድረግ አትችልም እንዴ?
አይ ሀካን በፍጹም እንደዚህ አይነት ነገር አያደርግም። የማታምኚ ከሆነ መኪናውን ሽጩ፣ ከዛ ገንዘቡን ክፈይ።
እህቴ መች እንደሱ አልኩኝ? ችግሬ ገንዘብ ይመስልሻል እንዴ? ለመናደድ በጣም ፈጠንሽ። እኔ ስለ አንቺ እያሰብኩኝ ነው። አንቺ በረዳሽው ቁጥር እሱ እየባሰበት ይሄዳል እህቴ። እና ደግሞ እስከ መቼ ነው ለዚህ ሰውዬ የምትሸፍኝለት?
እሱ ለእኔ እየሸፈነልኝ ነው፣ እናቴንም እየታገሳት ነው። ልጅ ባልወልድም እኔን በጣም እየታገሰኝ ነው።
እህቴ ይሄ እኮ ሁሌ አንድ አይነት ነገር ነው።
ንዴትሽ መቆጣጠር ሲከብድሽ ሐኪም ጋር ትሄጃለሽ። ገንዘብ ማግኘት ይቻላል። ልጅ ከሌለሽ ግን በጣም ከባድ ነው።
በማደጎ ማሳደግ ትችያለሽ። ቤተሰብ የሚፈልጉ ብዙ ልጆች አሉ እኮ። ለእነሱ ፍቅር ማሳየት ትችያለሽ። እንደ ራስሽ ልጅ ማሳደግ ትችያለሽ። ይሄ ማድረግ ትችያለሽ።
አይ ሀካን እንደሱ ማድረግ አይፈልግም።
እንደዛ ከሆነ በዚህ መነጫነጭ አይችልም እህቴ። እሱም ተጠቅሞ አንቺ ማስከፋት አይችልም።
አስሊ ምን ሆነሽ ነው ውዴ?
ምንም አልሆንኩም እማዬ።
አዎ ምንም አልተፈጠረም። ሲጀመር ለእኔ ምንም የምትነግሪኝ ነገር የለም። እሺ አስሊ፣ እዚህ መምጣት ሲፈቀድልኛል? እናትሽ ሰህር መናደድ የለባትም።
እማዬ በፈጠረሽ እባክሽ ተይ በቃ። መምረጥ ያለብኝ ብያለሁ። አይገባሽም እንዴ? አሁን እንደዚህ አይነት የሌለ ነገር አታድርጊ።
እሺ አሁን ወሬያችሁን ጨርሱና በኋላ ላይ እናወራለን።
ልሄድ ነው። በነፃነት ማውራት ትችላላችሁ።
በሚገባ እናትሽ ሰህር በአንቺ ምክንያት መጨነቅ የለባት።
ቁጭ በይ እማዬ።
እንኳን ደህና መጣሽ ልጄ።
እንኳን ደህና ቆየሽ።
አሁን ስለ ስልክና ስለ ኮምፒውተር መጠየቅሽን አቁመሻል።
ምን ላድርግ እማዬ፣ አንዴ እምቢ ብለሽኛል እኮ።
ስለዚህ ያዳመጥሽ።
ቆይ አንቺን አለማዳመጥ እችላለሁ?
በፊት እንደምታደርጊው እያኮረፍሽ አይደለም አይደል? ስለዚህ ለምደሽዋል።
አዎ ልክ ነሽ። ማለት በትምህርት ምክንያት ብዙ ጊዜ የለም።
ጥሩ፣ ለአንቺ ይሄ ጥሩ ነው።
ይኸውልሽ አስሊን በተመለከተ ሁሉንም ነገር ትነግሪኛለሽ። ሚስጥር በመደበቅ ምንም አትረጃት። ምን አይነት ነገር ውስጥ እንዳለች እኮ አላወቀችም።
ቆይ ግን እማዬ ለምን አስሊን ትንሽ አትለቂያትም?
ወይ ውዴ ስሚኝ፣ አንቺ ስላላሳለፍሽው ቀለል አድርገሽ ነው እንዴ የምታወሪው? ሁሉንም ነገር ታውቂያለሽ። ፈጣሪ ይመስገን።
እውነት ነው። ስለ እናትነት ምንም የማውቀው ነገር የለም አይደል እማዬ?
ቤስቴ እንደሱ ለማለት ፈልጌ ነው። እሺ አሁን ኡፍ።
እዚህ አይደል ያስቀመጥኩት?
ይሄንን እየፈለግሽው ነው? ይሄንን ማን ነው የሰጠሽ? ሚና ውዴ፣ ጥያቄ እየጠየኩሽ ነው።
እማዬ የእውነት በጣም ይቅርታ። የእውነት አልፈለግኩትም ነበር። እመኚኝ እማዬ፣ እኔ አልፈለግኩትም።
ስሚኝ፣ ለጥያቄ መልስ ካልሆነ በስተቀር ካፍሽ ሌላ ቃል መስማት አልፈልግም። ውሸትም አልፈልግም። ለመጨረሻ ጊዜ ጠይቅሻለሁ። ማን ነው ይሄንን የሰጠሽ?
ወይዘሮ አላንዱ ናት።
አሁን ወደ ክፍልሽ ሂጂ።
እማዬ ግን ከትምህርት ቤት አታስወጭኝም አይደል?
ወደ ክፍልሽ ሂጂ አልኩሽ ሚና። ቤት ውስጥ ስትገቢ ደግሞ ነጠላ ጫማሽን አውልቂ።
መህመት ውዴ፣ ነገ ወደ ስራ ስትሄድ ባንክ ልታደርሰኝ ትችላለህ? እባክህ።
እሺ እማዬ፣ ምን ነው?
ካዝና ውስጥ የሆነ የማስቀምጠው ነገር አለ።
እችላለሁ።
በዛውም ያንቺንም ወርቅ ለመውሰድ አስቤ ነበር። ምን ይመስልሻል አስሊ ውዴ? ማለቴ እስካየሁሽ ድረስ አድርገሽው አታውቂም። ለዛ ነው።
አያስፈልግም። ቤት ውስጥ ማንም ይነካው የለም አይደል እንዴ?
አዎ፣ ግን የቤተሰባችን ውርስ የሆኑ አንዳንድ ልዩ እቃዎች አሉ። የልጅ ልጆች እንዲወርሷቸው እፈልጋለሁ። ያው እንዲሁ ለጥንቃቄ ነው። ምን ነው ችግር አለ እንዴ?
የለም። ለምን ችግር ይኖራል?
ምን ችግር አለው ብለሽ ነው እማዬ? እኔም ሳስበው ነበር። ነገ በዛው በመንገድ ያደርስሻለሁ። ዝም ብለሽ ብቻሽን አትድከሚ። ከፈለግሽ ሴልቹክ ራሱ ሊያደርስሽ ይችላል።
እኔን አትየኝ ወንድሜ። እኔ ነገ በጣም ብዙ ስራ አለብኝ።
ምን ልታደርግ ነው?
እኔ ይመቸኛል። እኔ ወስዳታለሁ።
ተው፣ አትጣሉ። እራሴ መሄድ እችላለሁ። በዛ ላይ ደግሞ አንዲት ባንኩ አካባቢ የምትኖር ጓደኛ አለችኝ። በዛው እሷንም አገኛታለሁ። ሁለቱንም ነገር በአንድ ቀን ማድረግ እችላለሁ ማለት ነው።
ደህና ነሽ?
ቆይ ደህና ነሽ ልጄ? ምን ነው? አስሊ ውዴ፣ ከፈለግሽ ከኔ ጋር መምጣት ትችያለሽ። ባለፈው ጊዜ ለጸሎት ከመጡት ጓደኞቼ ጋር ነው የምንገናኘው። ከፈለግሽ እንሂድ።
ለልጅ ልጆቹ ወርቁ እንዲቀመጥላቸው ፈልጋለሁ አለች። ሰማሽ አይደል እማዬ?
ወይ ልጄ፣ ሰምቻለሁ ሰምቻለሁ፣ ግን እመኑኝ ብላለች። የምታውቀው ነገር ቢኖር ነው። ታዲያ ሌላ ምን ማድረግ እንችላለን?
ኧረ ተይው፣ ምስቅልቅል ወጥቷል እኮ። ትላንት መህመት ወይዘሮ አስሊን ይዟት ወጥቶ ነበር። መሽቶ ራሱ ተመልሶ አልመጡም። አስሊ አክስቴን እማዬ እያለቻት ነው። እና በጠረጴዛው ዙሪያ ስንቀመጥም ይቀላለዳሉ። እማዬ፣ ሴትየዋ አይኔን እያየች የምታስበው ነገር የልጅ ልጆቿ ስለሚወርሱት ወርቅ ብቻ ነው። ተገልጾልኛል። በቁም እየቀለደችብኝ ያለችው እና ልመናት? እንዴት ነው ላምናት የምችለው? እንደዚህ ነው እኔን እየደገፈች ያለችው? ንገሪኝ እስኪ እንደዚህ ነው? በጣም ትደግፈኝ የለ እንዴ? ግን አሳይሻለሁ አክስቴ፣ አሳይሻለሁ።
አሁን ምንድን ነው የማደርገው?
ሰላም፣ ምን ልርዳሽ?
ሰላም፣ ወይዘሮ አላኖርን ፈልጌ ነበር።
እሺ፣ እስከዛው ከፈለግሽ ስዕሎቹ ማየት ትችያለሽ። አሁን ትመጣለች።
እነዚህን ካጓጓዝን በኋላ የደንበኞቹን የኢሜል አድራሻ እንቀበላቸዋለን። እዚህ ምን እያደረግሽ ነው? የጥበብ ፍቅር አድሮብሽ ነው እንዴ? ምንድን ነው?
ሰላም፣
ምን ፈለግሽ?
አንቺን መርዳት ፈልጌ ነው።
ቀጥይ ከዚህ ውጪ፣ አለበለዚያ ታስጮኸኛለሽ። ሂጂ።
የምር ልረዳሽ አስቤ ነው።
አዳምጭኝ አንቺ ተላላኪ ፈረስ። ለአለቃሽ እንደምትያት እርዳታሽን አልቀበለውም በይልኝ። ቀጥይ።
አሁን ወደዚህ መምጣት ማንም ሰው አያውቅም። ስለዛ እጅሽ ላይ ስላለው ደብዳቤ እውነታውንም እንደዛው። እነዛን ደብዳቤዎች የጻፈችው አክስቴ መሆኗን በማረጋገጥ አንቺን ልረዳሽ እችላለሁ።
እየተጫወትሽብኝ መሆኑ ነው?
ግን አይደለም።
ለምን ብለሽ ነው እኔን የምትረጂው?
ምክንያቱም እኔም ተጎጂ ነኝ እና ለተሰቃየው ስቃይ በሙሉ ማስከፈል እፈልጋለሁ። አክስቴ እኔንም አሳልፋ ከድታኛለች። አባቴም ዝም ብሎ እንዳለፈው ግልጽ ነው። ምንም ያህል ብሰቃይም ማለት ነው።
ቆይ አንቺ እንዴት ልታውቂ ቻልሽ?
እነሱ ሲያወሩ ሰምቻቸው ነው። እንዴት ማስረጃ ማግኘት እንደምችል አላውቅም። ቢሆንም ግን ይሄ ነገር ይፋ እንዲወጣ ከፈለግሽ ከኔ ውጪ ሌላ ምንም አማራጭ የለሽም።
ልንሄድ ነው?
አዎ ማዬ።
አስሊ ውዴ፣ ታዲያ ምን አሰብሽ? ከኔ ጋር ትመጫለሽ?
አይ እናንተ ሂዱ።
እሺ እንደፈለግሽ። ውይ ወርቁን ሳትሰጪኝ ረሳሽው።
ወይዘሮ ሳር፣ እውነቱን ለመናገር እኔ
ምን ተፈጥሮ ነው ልጄ? ችግር አለ እንዴ? ድንገት ፊትሽ እኮ ነጭ ሆነ። ደህና ነሽ?
አይ ማዬ፣ ምን ልትሆን ትችላለች? ፍቅር፣ ጌጦቹን ትላንት ማታ አውጥቻቸው ነው። ካልጋዬ ጎን ያለው መሳቢያ ውስጥ ይኸው።
ቆይ እንዴት?
ዝም ብለሽ ይኸው።
እሺ አይቼው መጣ። ማመን አልችልም። ላምን አልችልም። መህመት
መህመት ውዴ፣ ችግር አለ እንዴ? አስሊ ትንሽ የደነገጠች ትመስል ነበር። አስሊ ትንሽ የሆነ የደነገጠች ትመስል ነበር። ልትናገር ስትል ደግሞ አስቆምካት።
አይ ማዬ፣ ምን ሊኖር ይችላል? እንቅልፍ ብዙ ባተኛ ነው።
ይኸው አምጥቻቸዋለሁ። ይኸው።
እሺ ቆይ እስኪ ልቁጠረው። በቃ ያደረግሽው ወይም ደግሞ የተጠቀምሽው አለ?
የለም።
እኔ ትላንት ማታ አይቼዋለሁ ማዬ፣ መቁጠር አይጠበቅብሽም።
ተው እንጂ ልጄ፣ ምን ሆነሃል? የጠፋ ነገር ቢኖርስ? እንዲሁ የልምድ ነገር ነው። አባባሉን ታውቀው የለ መሬት ወድቆ ብታገኘው ራሱ ቁጠረው ይባላል። በልና በቃ እናርፍድ፣ እንሂድ።
መህመት መህመት፣ እባክህ አንዴ ማውራት እንችላለን? እባክህ።
አስቸኳይ ካልሆነ ማታ እናውራ። እናቴን አላስጠብቃት።
መህመት መህመት፣ አንዴ ትጠብቀኛለህ? ቆይ መቼ ነው እንደዚህ ያደረግከው?
ቤቱን በጠዋት እንዲከፍቱት ጠይቄያቸው ነው።
ቆይ ለምን አልነገርከኝም? ሙሉ ሌሊት እንቅልፍ እምቢ ብሎኝ እኮ ነው ያደርኩት።
ልክ አንቺ እንዳደረግሽ ነው ያደረጉት። አስሊ ችግሮቹን በራሴ መንገድ መፍትሄ አበጀሁላቸው። ዛሬ ሁሉም ነገር ካለቀ በኋላ ልናገር ነበር። ውጤቱን ብትወጂው ራሱ በሰዓቱ መስማት ጥሩ አይደለም። ይቅርታ አላሰብኩበት። ለማንኛውም እናወራለን። አሁን እባክሽ ፈገግ በይ። ለእናቴ ፊታችን ላይ ምንም ነገር ባናሳያት ጥሩ ነው።
ደህና ነሽ?
ደህና ነኝ ፍቅር። ሀሳቤ ተበታትኖ ነው።
የእኔ ፍቅር፣ ከፈለግሽ ወርቁን ለእኔ ስጭኝ። ጠዋት ከእንቅልፍሽ ከምቀሰቀስሽ እኔ ብሰጣት ይሻላል።
መህመት፣ አንድ የምነግርህ ነገር አለ፣ ልንገርህ?
ማር፣ ይሄን ነገር ተኝተን እናውራ። የምፈልገው አንቺን አቅፌሽ መተኛት ብቻ ነው።
ጌጣጌጦቹ የሉም።
አስሊ እባክሽ ተይ አትቀልጅብኝ። በዚህ ሰዓት እኔ ላይ እየቀለድሽ ነው።
ጌጣጌጦቹን ገንዘብ ተበድሬባቸዋለሁ።
እባክሽ እየቀለድኩ ነው በይኝ።
ግዴታ ነበር።
ገንዘብ ይሄን ያክል አስፈልጎሽ ጌጣጌጦቹን በገንዘብ ቀይርሻቸው? እኔ ግን ስለዚህ ነገር ምንም አላውቅም። እንደዛ ነው።
እህቴ እዚህ መታ ነበር። እናም ደግሞ እርጅኝ አለችኝ። ስለዚህ ጌጣጌጦቹን በገንዘብ ቀየርኳቸው። ሀካን በጣም ትልቅ ዕዳ ውስጥ ገብቷል። ከአራጣ አበዳሪው ጋር ሌላ ችግር ውስጥ ነው። ጊዜ የላቸውም ነበር።
አራጣ አበዳሪ?
እውነቱን ለመናገር ልነግር ነበር። እመነኝ፣ ለእህቴ ለመህመት መንገር አለብን ብያት ነበር። እህቴ ግን አልፈለገችም። ማንም ሰው እንዲያውቅ አልፈለገችም። በተለይ ደግሞ አንተና እናቴ። ግን መልሳ እንደምትከፍለኝ ቃል ገብታልኛለች። ወርቆቹን የሰጠሁት ለሚታመን ሰው ነው። ወርቁን ለ20 ቀን ገበያ ላይ አያወጣውም።
አስሊ፣ ይሄ ስለ ወርቁ ይመስልሻል?
በጣም ይቅርታ አድርግልኝ።
እርጂ ላለሽ ሁሉ ሚስጥር ልትደብቂ ነው? ሁሌ ከእኔ ሚስጥር ልትደብቂ ነው? ሚና ፈርታለች፣ ቤስት ያፍራለች። እነዚህ በቂ ሰበብ ናቸው። አስሊ፣ መቼ ነው እኔ ማመን የምትችይው? አንቺ ህይወት ውስጥ ቦታዬ ምንድን ነው?
እኔ እኮ በጣም አምናሃለሁ።
እንደዚህ ነው? መተሽ ብትነግሪኝ ኖሮ አንድ ላይ ሆነ መፍትሄ እናገኝ ነበር። ቤስቴ መርዳትሽን አትነግሪኝም ነበር። በመሃላችን ሚስጥር የሚኖር ከሆነ መሆን ያለበት እንዲህ ነው። አሁን ለእናቴ ምንድን ነው የምላት? አስሊ ገንዘብ አስፈልጓት፣ እኔ ግን ምንም የማውቀው ነገር አልነበረም ልል ነው?
መህመት፣ እህቴ በሚቻለው ፍጥነት ልታስተካክለው ነበር። በፍጥነት ልንመልሰው ነበር። እንዲህ አይነት ነገር እንደሚፈጠር እኔ በምን ላውቅ እችላለሁ? ቆይ ደግሞ ለምንድን ነው ሁል ጊዜ እንደማዋሽ የምታስመስለው? በጣም እየጎዳኸኝ ነው።
አስሊ፣ አላማሽ ሌላ ቢሆንም እኔ ምን ማድረግ እችላለሁ? ውጤቱን እዩ እስኪ። በቅርቡ አውርተንበት ነበር። ከዚህ በኋላ ሚስጥር አልፈልግም ብዬሽ ነበር። አልተስማማንም?
የፈለግከውን የመናገር ሙሉ መብት አለ። ግን እንዲህ ትልቅ ችግር ይፈጠራል ብዬ አላሰብኩም ነበር። እህቴ በሚቻለው ፍጥነት ትከፍልሃለች።
አሁንም ትከፍላለች እያልሽ ነው አስሊ? እባክሽ ተይ አታሳብጂኝ። እሺ፣ የትኛው ጌጣጌጥ ቤት ነው የሄዳችሁት?